ታናሽ ሆና በዛ እድሜዋ እንደ ትልቅ የምትመክረኝ ነገር፣ እኔ ሳጠፋ አብራኝ የምትቀጣው፣ አልበላም ብዬ ድርቅ ስል አብራኝ አልበላም የምትለው ነገር፣ እምቢ ካልኩኝ ደግሞ አባብላኝ የምታጎርሰኝ ነገር፣ እኔ እንጃ ሁሉ ነገሯ እኮ ነው የሚናፍቀኝ። የእውነት እኮ እህት ነበረች።
ለካ አንቺም ሰው ትናፍቂያለሽ ሰላምዬ።
እንደ እስቲ እኔ ሰው አይደለሁ እንዴ? እንዴት ነው የማትናፍቀኝ?
እንጃ እንግዲህ ብቻ ናፈቅሽኝ ስትይኝ የማውቀው
አይደል? ለነገሩ ትክክል ነሽ። ክፋትን ብቻ መርጠው የሚያዩ አይኖች ባያዩኝ አይገርመኝም።
ደሞ እሱ ምን ማለት ነው?
ገብቶሻል ባክሽ።
እሺ የኔ አይን ክፉ እየመረጠ የሚያይ ከሆነ ሰላም ክፉ ናት ማለት ነው?
ኧረ እባክሽ አሁን በአንቺ ቤት እያቀሳሰርሽ መሆኑ ነው።
ዝም አትያትም ሰላምዬ።
ለማንኛውም እንኳን ደስ ያለሽ። እኛ እንዳንቺ ክፉ አይደለንም።
ለምኑ?
መቼም ገንዘብ ነበር ስትፈልጊ የነበረው። ስለዚህ ገንዘብ በማግኘትሽ ነው።
ሰላምዬ እንደሱ አይባልም እሺ። እህትሽ ስለሆነች እንጂ ገንዘብ ፈልጋ አይደለም እናንተ ቤት የመጣችሁ።
ውይ ለካ እህቴ ናት። ይቅርታ በጣም ረስቼው እኮ ነው።
ሆን ብላችሁ ልታበሽቁኝ ነው እንዴ የመጣችሁት?
ሁሉም ሰው አስተሳሰቡ ልክ እንዳንቺ ነው የሚመስልሻ። ለማንኛውም በጣም ቆንጆ ሱቅ ነው የተከፈተልሽ።
ሰላም ሰላም፣ እንዴት ናችሁ? ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ከረማችሁልኝ የኔ ተወዳጆች? ሐረግ ድራማ እንግዲህ ያንቾ እውነቷ ቀስ በቀስ እየወጣላት ይገኛል ማለት ነው። በባለፈው እንግዲህ እርግብ አቮካዶ እየበላች ወይዘሮ ሜላትን በጣም አስደንግጣትና በውስጧ ላይ ጥርጣሬ እንዲያድር አድርጋት ነበረ። ከአንዴም ሁለቴ ስትበላ በደስታ በደንብ አይታት እሷም ደንግጣ ውስጧ በጣም ተጠራጥሮ በጣምም ሀና ልጄ ናት ብላ ሀናን ማሰብ ጀመረች ማለት ነው። እና እንግዲህ እርግብ ደግሞ ነገሩ ሁሉ አልገባትም ነበረ። እና እንግዲህ ለወይዘሮ ባዩሽ ትደውልላትና ዛሬ በጣም ብዙ አቮካዶ ስትግተን ነው አለቻት። እና ሀንቾ ደግሞ እንዳልጠጣች ስትነግራት ወይዘሮ ባዩሽም እንግዲህ ይህንን ስትሰማ ሮጣ ወደ ቤት ትመጣና መድኃኒት ትሰጣታለች ማለት ነው። ለእሷን እንዲያማት የሚያደርግ ማለት ነው። ከዛ ትታመማለች ሚስጥሩን ስላወቀች ማለት ነው። እና እንግዲህ ለሊት ትታመምና ወይዘሮ ሜላትን ሀሳቧን ታስቀይራታለች ማለት ነው። ወይዘሮ ሜላትም እንግዲህ ባየችው ነገር ትደነግጥና ልጇ እንደሆነች እርግጠኛ ስለሆነች እንደምታዩት ምን የመሰለ የመጋረጃ ቤት መጋረጃ የሚሸጥበት ሱቅ ከፈተችላት ማለት ነው። እንግዲህ አስቦ በእሷ ስም አድርጋ ነው። እርግጠኛ ነኝ ቤቱን መቼም ገዝተው አይሆንም። የንግድ ፈቃዶች የሆነ የሆነ ጊዜ expired ማድረጉ አይቀርም። ግን ቤቱን ገዝታላት ከሆነ ግን አለቀላትና 100% ነበር ያመነቻት። ወዲያው ነበር ያመነቻት። ይቅርታም ነበር የጠየቀችው ውስጧን ማለት ነው። የገዛ ልጄን ተጠራጠርኩ ብላ እና እንግዲህ ከዛ በኋላም ያንን የምትፈልገውን ነገር ገዝታ ሰጠቻት። እና እንግዲህ በዚህም የተነሳ ወይዘሮ ሜላት ከእውነት አመነቻት ማለት ነው። ሀንቾ ደግሞ ከሰላም ጋር ኮሌጅ ትምህርት ጀመረች ማለት ነው። እና ወይዘሮ ሜላት እንግዲህ ሀንቾን እግሯ ስር ተደፍታ ይቅርታ ጠይቃታለች። ይቅርታ የጠየቀችበት ምክንያት ደግሞ ሆስፒታል ውስጥ ያ የተሳሳተው መረጃ በነገራችን ላይ ሆን ተብሎ ነው እንዲሳሳት የተደረገው እንጂ የሆነ ነገርማ አለ። እርግጠኛ ነኝ እርግብ ደውላ ለወይዘሮ ሜላት ነግራት ወረቀቱ እንደተሳሳተ አስመስለው ስለሰጧት ነው እንጂ በፍጹም ተሳስቶ ሳይሆን ሆን ተብሎ ነው የተሰራው ሲሰራ መጀመሪያ ማለት ነው። እና ሀናን በወይዘሮ ሜላት ፊት ውሸታም ለማስመሰል ማለት ነው። ዴኒንንም ባንዴ ቀይረው ያንንም ባንዴ ቀይረው አስቡት እስኪ ሁለት ጥፋት በአንድ ጊዜ ነው ያደረጉትና እና ዶክተሩ ጥፋት እንደሌለበትና ወረቀቱ ወይም ደግሞ receipt ኡ ተቀያይሮ እንደነበረ አማይተዋል ማለት ነው። በዚህም የተነሳ ወይዘሮ ሜላት ሀንቾን እግሯ ስር ተደፍታ ይቅርታ አድርግልኝ አለቻት። እና ደግሞ እንግዲህ ትምህርት መጨመሯንም ስትሰማ በጣም ደስ ብሏት ልጅነቴን ታስታውሽኛለች ትላታለች ሁልጊዜ። ሀንቾን ስታያት ልጅነቷ ነው ትዝ የሚላት። በጣም ይገርማል። ሴትዋ ግን ምን ነክቷት ነው? እንዴት ሰው እንዴት የገዛ ልጁ ይጠፋበታል እንዴ?
አረ እሷ የተለየ ነው። ልጆቿ እንኳን ለይተዋትና ሁሉም ቤት ውስጥ ያለው ሰው ሁሉ ሀንቾ የዛ ቤት ልጅ እንደሆነች ውስጣቸው ነግሯትና ተቀብለዋት እናትየዋ እንዴት እንደታወረባት አላውቅም፣ ግን ስታያት የሚያስታውሳት ነገር አለ። በጣም ይገርማል። ስታያት የልጅነቷን ያስታውሳታል። ጥንካሬዋ፣ መልኳ፣ ሁለ ነገሯ የልጅነቷን ያስታውሳታል። አስቡ እንግዲህ ከዚህ በላይ በእርግጥ እሷን 100% እንድታምንና እርግጠኛ እንድትሆን ያደረጋት ምርመራው ነው፣ የዲኤንኤ ምርመራው ነው። እንግዲህ ተመልከቱና እንግዲህ ሀኒቾ ምርመራ እንደተደረገና ዶክተሩ ምርመራ እንዳደረገ ከነገረችው ለአባቷ ያንን ዶክተር ሄዶ አንጠልጥሎ ነው የሚገለው። እርግጠኛ ነኝ። ግን እስካሁን ይህን ነገር አልተናገረችም። ግን ደስ የሚለው ነገር ሀኒቾ ትምህርት እየተማረች ነው ከእህቷ ጋራ። እዛ ቤት ቤተሰብነቷ ቀጥሏል ማለት ነው። ያው የቤት ሰራተኝነትን ስራዋን ትታ ሌሎች ስራዎችን ግን ቀጥላለች። እነሱ ቤት መገናኘት፣ ልጃቸውን ማከም፣ እንደዚሁም መማርና የዛ ቤት ቤተሰብ መሆን ጀምራለች ማለት ነው። ይህ ደግሞ ቀስ በቀስ እናትየዋ ባየቻት ቁጥር ወደ ውስጧ እያየች ልጇ መሆኗ በራሷ ጊዜ ይገለጥላታል ብዬ አስባለሁ። እርግብ ሌላ ተንኮል አስባለች። በጣም ብዙ ነገሮችን ማድረግ ትፈልጋለች። ቤት ውስጥ ሰላም እንዳይኖር፣ ለምን ቤቱ የተረጋጋና ሰላም ከሆነ እሷን ልብ ብለው ሊያዩት ይችላሉ። ስለዚህ በግርግር ውስጥ ነው እሷ ሰርቃና ዘርፋ መሄድ የምትፈልገው። ቤቱ ሰላም እንዳይሆንና እናትየዋም ጨርቋን ጥላ እንድታብድ አደርጋታለሁ ስትል ሰምታችኋታልና ይህ በጣም ያሳፍራል ማለት ነው። በደብጡ ቤት ውስጥ የሚነሳው እሳት ለእሷ አመች ነው። የምትፈልገው ነገር ይዛ እንድትሄድ ይጠቅማታል ማለት ነው። እና ግን ያም አለ ይሄም አለ ግን ዙሪያውን ፈተና እየበዛባት ነው። የሚያገኟት ሰዎች፣ የሚተዋወቋት ሰዎች እያደረገች ያለችው ነገር ስለማያውቁ ይህ ነገር ለእሷ በጣም ከባድ ነው የሚሆነው ማለት ነው። እና እንግዲህ ለጊዜውም ቢሆን ፍላጎቷ እየተሳካላት ነው፣ የገንዘብ ፍላጎቷ ማለት ነው። መጀመሪያ ፍላጎቷ እዛ ቤት ገንዘብ ይዞ መውጣትና መውጣት ብቻ ነው እንጂ እዛ ቤት የመኖር ፍላጎቱ የላትም። ይህ ነገር እስከ መቼ እንደሚቀጥልና እንደሚሳካላት ግን ድራማው እንዲራዘም ተፈልጎ ነው እንጂ እውነት ለመናገር ከሆነ ብዙ ነገሮች የዛ ቤት ልጅ አለመሆኗ ለሜላት ራሱ ተገልጦ የሚታይ ነገር ነውና እና የኔ ቤተሰቦች እንግዲህ እሷም እንግዲህ ገንዘቧን አውጥታ እንደዚህ አይነት ቤት ተከራይታላታለች ማለት ነው። ደስ የሚለው ግን ሀንቾ ትማራለች። ይችኛዋ ለጊዜው ነው ገንዘብ ብታገኝም ትምህርትን የመሰለ ነገር የለም።
በይ እውነት በይ።
እዚህ ማርያምን ያምራል። እንሞክረው መቼ
ምን ልትሆኚ?
Just ማውራት አይደለም። ይሄ ልጅ ምን ማለት ነው? እስካሁን ያልተነሳው?
እንዴት አደርሽ ሰላም?
አለሁ ምናሴ፣ እንዴት ነህ? ምንድን ነው እስካሁን ሰዓት ድረስ እንቅልፍ?
ማታ እኮ አምሽቼ ስለተኛሁኝ ነው።
ምን እያደረግክ?
እንደጠረጠርሽው አይደለም፣ እያነበብኩኝ ነበር።
በል እሺ ተቀመጥና ብላ።
Cut.
ተኝቷል። እንዴት ነሽ? ሀና እባላለሁ። ሀና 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 እሷ ማን ነበር አንተ ነው ያልከኝ? ግን ሀና ይሄ ነው ሀና ሀና ብሎ ይበላል አፌ ላይ የመጣው።
አባቴን ለምኜ ማሳደግ
እትዬ።
እኔ እኮ የሰው ደም በጣም ሰው አይደለሁም።
ጫሜን አምጣ። አይ ዘንድሮማ በቃ አሽከር በዝቶልኛል። አንተ አንዱን አርግ አርግ፣ አንተ አርግ፣ እሱን አንተ።
እስካሁን አላመንሽም ማለት ነው።
እስካሁን አላመንሽም ማለት ነው።
እስካሁን አላመንሽም ማለት ነው።
እኔ ነኝ ሌላ ወንድ አለ። እስካሁን አላመንሽም ማለት ነው።
5 ዓመት ቀላል ጊዜ አይደለም። እንዴት በቀላሉ አምናለሁ አለች። በይ ድኛለሁ። ይልቅ አንዬ እነዚህ ልጆች የት ሄዱ?
በይ ድኛለሁ።
ይልቅ አንዬ እነዚህ ልጆች የት ሄዱ?
ማን ብለው አሴርና ጓደኛው።
አሴርና ጓደኛው
አሉ። የት ሄዳሉ አለች። እንዴት ነው ታዲያ መጥተው ሳይቀበሉኝ?
እንዴት ነው ታዲያ መጥተው ሳይቀበሉ?
አባ ደግሞ ይልቅ ለእግረ ኋላ ሙቅል አለች። ግራ ተጋብቶ አንዬ በዚህ ጠራራ ፀሐይ ምን ይሁን ብለሽ ነው ውሃ የምታሞቂልኝ?
አንዬ በዚህ ጠራራ ፀሐይ ምን ብለሽ ነው ውሃ የምታሞቂልኝ? ምን ብለሽ ነው?
እንድገባ ታክሲ።
አንዬ ምን ብለሽ ነው በዚህ ጠራራ ፀሐይ ውሃ የምታሞቂልኝ?
እሺ እስቲ ነን roll።
Rolling።
ኖላዊ ክፍል 56 scene 5 መግቢያ።
ወይ ንግስት፣ ወይ sorry። እሺ እንዲሁ መዋረድ አለ።
ምግባር
ትንሽ ጠጋ።
አንተ የቀደሙ እንዳታስገባሽ። አበባይስ?